ሰላም ሰላም ውድ የቻናላችን ተከታታይ ቤተሰቦች እንዲሁም ለዚህ ቻናል አዲስ የሆናችሁ ልጆች እንኳን ወደዚህ ቻናል በሰላም መጣችሁ። እሺ ቤተሰቦች፣ subscribe ያላደረጋችሁ ልጆች subscribe፣ like፣ share ያላደረጋችሁ ልጆች like፣ share ማድረጋችሁን አትርሱ። ምክንያቱም like share ስታደርጉን እኛ እንበረታታለን። እንዲሁም ሌሎች ቪዲዮዎችን ስንለቅ በየሰዓቱ የሚደርሳችሁ ይሆናል ማለት ነው። እንዲሁም ከታች በግል መማር እንፈልጋለን የምትሉ ልጆች በማንኛውም ሰዓት በመደወል እንዲሁም ድምፅ በማስቀመጥ በኢሞ፣ በዋትሳፕ፣ በቴሌግራም ታገኙናላችሁ ማለት ነው። ከእናንተ መደወልና ድምፅ ማስቀመጥ ብቻ የሚጠበቅባችሁ፣ በሰዓቱ ተሎ ምላሽ የምንሰጣችሁ ይሆናል። ቀጥታ ወደ ትምህርቱ። ዛሬ ይዤላችሁ የመጣሁትኝ መጀመሪያ ፊደሎችን አስቀምጥና ብዙ ፊደሎች አሉ። ከዚህ ላይ እንደምታያቸው የሀ ቤተሰቦች ሙሉዎች አሉ። ለ ተብሎ የሚጠሩ ቤተሰቦች አሉ። መ ተብሎ የሚጠሩ ፊደሎች አሉ። ረ ተብሎ የሚጠሩ ፊደሎች አሉ። በእነሱ እንዳለ ሙሉ ከዚህ ላይ እንደምታያቸው፣ ከዚህ ላይም እንደዚህ ሙሉ እንደምታያቸው፣ ከዚህ ላይም ከመቤቶች እንደምታያቸው፣ ከረቤትም እንደዚህ እንደምታያቸው በእነሱ በእያንዳንዱ አንዳንድ ቃል እየመሰረትንን ራሳችን የምናሳድግበት ቪዲዮ ነው ማለት ነው። ቀጥታ ወደ ትምህርቱ። ከዚህ ላይ እንደምታዩት ሀ ተብላ የምትጠራ ፊደል አለች። ሀ ተብላ የምትጠራ በእሷ አንድ ቃል ነው የመሰረት ነው። ማን ብለን መሰረትነን? ሀብት ብለን መሰረትነ ማለት ነው። ስለዚህ ማን አልኳችሁ? ሀብት ብለን መሰረትነን ማለት ነው ቤተሰቦች። ወደዚህኛው ስንሄድ ደግሞ ሁ ተብላ ትጠራለች። ከሀ ቤት ሁ ተብላ የምትጠራዋ በእሷ ቃል ስንመሰረት ሁለት ሁለት። ወደዚችኛዋ ስንመጣ ደግሞ ሂ ተብላ የምትጠራ ፊደል ናት። ሂ ተብላ የምትጠራዋ ናት። ወደዚችኛ ስንሄድ ሂሳብ ሂሳብ። ወደዚችኛዋ ስንመጣ ደግሞ አራተኛዋ ማን ተብላ የምትጠራዋ ናት? ሀ ሀሳብ ሀሳብ። ወደዚችኛዋ ስንመጣ ደግሞ ማን ተብላ የምትጠራዋ ናት? ሄ ተብላ የምትጠራዋ ፊደል ናት። ከሀ ቤት ሄ ተብላ የምትጠራዋ ናት። ስለዚህ ሄለን ሄለን። ወደዚህኛው ስንመጣ ደግሞ ከሀ ቤት ህ ተብላ የምትጠራ ፊደል ናት። ማን አልኳችሁ? ከሀ ቤት ህ ተብላ የምትጠራ ፊደል ህዝብ ህዝብ። ወደዚህኛው ስንሄድ ደግሞ ከሀ ቤት ሆ ተብላ የምትጠራ ፊደል ወይም መጨረሻ ሰባተኛዋ ሆቴል ሆቴል ብለን ቃላት እንመሰርታለን ማለት ነው ቤተሰቦች። ወደዚህኛው ስንመጣ ደግሞ ለ ተብላ የምትጠራ ፊደል ከለቤት የመጀመሪያ ፊደል ለ ተብላ የምትጠራ ፊደል ለመነ ብለን ቃላት እንመሰርታለን ማለት ነው። ማን አልኳችሁ? ለመነ። ወደዚህኛው ስንሄድ ደግሞ ማን ተብላ የምትጠራው ናት? ሉ ተብላ የምትጠራ ፊደል ከለቤት ሉ ሉሲን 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 ብለን ቃላት እንመሰርታለን ማለት ነው። ወደዚህኛው ስንመጣ ደግሞ ከለቤት ሊ ተብላ የምትጠራ ፊደል ሶስተኛዋ ሊመጣ ብለን ቃላት እንመሰርታለን። ማን አልኳችሁ? ሊመጣ ሊመጣ ብለን ቃላት እንመሰርታለን ማለት ነው። ወደዚህኛው ስንሄድ ደግሞ ከለቤት ላ ተብላ የምትጠራው ፊደል በላይ የተመሰረተው ቃል ደግሞ ላጲስ። ማን አልኳችሁ? ላጲስ። ወደዚህኛው ስንመጣ ደግሞ ከለቤት ሌ ተብላ የምትጠራ ፊደል ማን አልኳችሁ? ከለቤት ሌ ተብላ የምትጠራ ፊደል ማን ትሆናለች? ሌሊት ይሆናል ማለት ነው። ሌሊት ይሆናል ማለት ነው። ወደዚህኛው ስንመጣ ደግሞ ከለቤት ል ተብላ የምትጠራ ፊደል ከለቤት ል ስድስተኛዋ በእሷ የተመሰረተው ቃል ልብስ ይሆናል ማለት ነው። ማን አልኳችሁ? ልብስ። ወደዚህኛው ስንመጣ ደግሞ ከለቤት ሎ ተብሎ የሚጠራው መጨረሻው በእሱ የተመሰረቱ ቃላቶችን ስናነብ ሎተሪ ተብሎ ይነበባል ማለት ነው። ማን አልኳችሁ? ሎተሪ ሎተሪ ብለን በዚህ አይነት መንገድ በሀና በለ የተመሰረቱ ቃላቶችን ለፊደሎች መያዣ እንዲሁም ቃላት እንዴት እንደሚመሰረት ለማወቅ የሚያግዝ ቪዲዮ ነው ማለት ነው ይሄ ቪዲዮ። ወደ ቀጣዩ ስንሄድ መ የምትባለው ፊደል ናት። ይቺ መ ከመ መ ተብላ ትጠራለች። ከመቤት የመጀመሪያዋ ፊደል ማን ይባላል? ይሄ መካድ፣ መካድ ብለን በመ መካድ ብለን ቃላት እንመሰርታለን ማለት ነው። ወደዚህኛው ስንመጣ ደግሞ ሙ ተብላ የምትጠራ ፊደል ናት። በሙ የተመሰረቱ ቃላቶች ደግሞ ማን ብለን ቃላት እንመሰርታለን? ሙከራ ብለን ቃላት እንመሰርታለን። ማን አልኳችሁ? ሙከራ። ወደዚህኛው ስንመጣ ደግሞ ሚ ተብላ ትጠራለች። ሚ ተብላ የምትጠራ ፊደል ወደዚህ ስንመጣ ሚዛን ብለን ቃላት እንመሰርታለን ማለት ነው። ቤተሰቦች፣ በሚ ሚዛን ብለን ቃላት እንመሰርታለን ማለት ነው። ቤተሰቦች፣ ወደዚህ ስንመጣ ደግሞ ማ ተብላ ትጠራለች። ከመቤት ማ። ስለዚህ ማጠብ ብለን እንመሰርታለን ማለት ነው። በማ ማጠብ ብለን ቃላት ይመሰረታል ማለት ነው። ወደዚህኛው ስንመጣ ደግሞ ሜ ተብላ ትጠራለች። ከመቤት ሜ። ስለዚህ ሜ ማለት ደግሞ ሜትር ብለን ቃላት እንመሰርታለን ማለት ነው። ወደዚህኛው ስንመጣ ደግሞ ከመቤት ም ተብላ የምትጠራ ፊደል፣ ከመቤት ም። ስለዚህ ምክር ብለን ቃላቶችን እንመሰርታለን ማለት ነው። ከመቤት በም ፊደል ምክር ብለን እንመሰርታለን ማለት ነው። ወደዚህኛው ስንመጣ ሞ ተብላ ትጠራለች። ከመቤት ሞ። ስለዚህ ሞገስ ብለን ቃላት እንመሰርታለን ማለት ነው። ከዚህ ላይ ሞገስ፣ ማን አልኳችሁ? ሞገስ። ወደዚህኛው ስንመጣ ደግሞ ከረቤት ረ ተብላ የምትጠራ ፊደል ቃላት ስንመሰርት ረባሽ፣ ረባሽ። ማን አልኳችሁ? ረባሽ። ወደዚህኛው ስንመጣ ደግሞ ከረቤት ሩ ተብላ የምትጠራ ፊደል ቃላት ስንመሰርት ሩሲያ። ማን አልኳችሁ? ሩሲያ ብለን ቃላት እንመሰርታለን ማለት ነው። ወደዚህኛው ስንመጣ ደግሞ ከረቤት ሪ ተብላ የምትጠራዋ ሶስተኛው ማለት ነው። ቃላት ስንመሰርት ሪያድ፣ ሪያድ ብለን ቃላት መመስረት ይቻላል ማለት ነው። ቤተሰቦች፣ እንደዚህ እያደረጋችሁ ቀለል ቀላል አድርጋችሁ ቃላቶችን መመስረት ነው የሚጠበቅባችሁ ከእናንተ ማለት ነው። ወደዚህ ስንመጣ ደግሞ ከረቤት አራተኛዋ ራ ተብላ የምትጠራ ፊደል ራእይ፣ ራእይ ማለት ነው። ራእይ፣ ራእይ ብለን ቃላትን መሰረታለን ማለት ነው። ወደዚህኛ ስንመጣ ደግሞ ሬ ተብላ ትጠራለች። ከረቤት ሬ ተብላ የምትጠራ ናት። ስለዚህ ስናነበው ሬንጅ ብለን ቃላት እናነባለን ማለት ነው። ማን አልኳችሁ? ሬንጅ። ወደዚህ ስንመጣ ደግሞ ከረቤት ር ተብላ የምትጠራ ፊደል፣ ከረቤት ር ተብላ የምትጠራ ፊደል ቃላት ስናነብ እርግብ ብለን ቃላት እንመሰርታለን ማለት ነው። ማን አልኳችሁ? እርግብ። ወደዚህኛው ስንመጣ ደግሞ ከረቤት ሮ ተብላ የምትጠራ ፊደል፣ ከረቤት ሮ ተብላ የምትጠራው ፊደል ማን ብለን እናነባለን? ሮቦት፣ ሮቦት፣ ሮቦት ብለን ቃላቱን እናነባዋለን ማለት ነው። ቤተሰቦች፣ በዛሬው ቪዲዮ የምንተማርንበት መጀመሪያ ፊደሎችን ዘረዘርንንና እንደምታዩቸው የሀ ቤቶችን፣ የለቤቶችን፣ የመቤቶችን፣ የሰ ቤተሰቦችን ዘረዘርንና በእያንዳንዱ ፊደል አንዳንድ ቃላት መሰረትነን ማለት ነው። ፊደሎቹ ባለ ሶስት ባለ ሶስት ፊደል ቃላቶች ናቸው። ለእናንተ በጣም ጠቃሚ ናቸው ብዬ አስባለሁ። አንደኛ ፊደሎችን ትይዛላችሁ፣ ሁለተኛ ደግሞ ቃላት እንዴት እንደሚመሰረትና እንዴት እንደሚነበብ ማንበብ መለማመድ ትችላላችሁ ማለት ነው። በግል በ group መማር እንፈልጋለን የምትሉ ልጆች ከታች በማስቀምጥላችሁ ስልክ ቁጥር በኦንላይን ማለትም በቴሌግራም፣ በኢሞ፣ በዋትሳፕ በማንኛውም ሰዓት በድምፅም በመደወልም ማግኘት ትችላላችሁ። ተሎ ምላሽ የምንሰጣችሁ ይሆናል ማለት ነው። በሌላ ቪዲዮ እስክንገናኝ subscribe፣ like፣ share። ምክንያቱም ሌላ ቪዲዮዎችን ስንሰራ ቶሎ ቶሎ እንደዚህ አሪፍ አሪፍ ቆንጆ ቪዲዮዎችን ስንሰራ እንዲደርሷችሁ ማለት ነው። Subscribe፣ like፣ share ማድረጋችሁን አትርሱ። በሌላ ቪዲዮ እስክንገናኝ መልካም ጊዜ፣ መልካም ቆይታ።